ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላህ ፍቃድ ከሆነ ኡሱሉል ኢማን ተላታ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን ሁለተኛውን ጥናት በክፍል 6 አነብላችኋለሁ። ኢንሻአላህ ተከታተሉ። በእስካሁን ንባባችን ሁለተኛውን የተውሂድ ክፍል ተውሂዱል ኡሉህያን አንደኛ ጥናትን ከነማስረጃዎቹ አይተን የዛሬው ርዕሳችን ሁለተኛ ጥናት አላህን በአምልኮ ብቸኛ ማድረግ ግዴታ ስለመሆኑ የሚል ይሆናል። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። አላህን በአምልኮ ብቸኛ ማድረግ ግዴታ ስለመሆኑ በዚህ ርዕስ ስር የተወሰኑ ነጥቦች ይካተታሉ። አንደኛ፣ የአምልኮ ትርጉምና የግንባታው መሰረቶች። ኢባዳህ ወይም አምልኮ በአረበኛ ቋንቋ ትርጉሙ መዋረድና መተናነስ ማለት ነው። ሸሪዓዊ ትንታኔው ደግሞ አላህ የሚወዳቸውና የሚቀበላቸው ማንኛውም ውስጣዊና ውጫዊ ንግግሮችና ስራዎች ማለት ነው። የአምልኮ ዘርፎች ሲጠቀሱ ተጨማሪ ማብራሪያዎች ይቀርባሉ። አምልኮ በሶስት መሰረቶች ይገነባል። አንደኛው መሰረት ለተመላኪው በሙሉ ልብ መውደድ። አላህ እንዲህ ይላል፣ ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب። ከሰዎችም ከአላህ ሌላ ባላንጣዎችን ወይም ጣዖታትን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑትም አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። እነዚያም የበደሉት ሰዎች ቅጣትን በትንሣኤ ቀን ባዩ ጊዜ ኃይል ሁሉ ለአላህ ብቻ መሆኑንና አላህም ቅጣተ ብርቱ መሆኑን በአዱኛ ዓለም ቢያውቁ ኑሮ ባላንጣዎችን በመያዛቸው በተጸጸቱ ነበር። ሱረቱል በቀራ ምዕራፍ 165። ሁለተኛው መሰረት በሙሉ ልብ መከጀል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂሙል ወሲለተ አዩሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛበሁ ኢነ ዐዛበ ረቢከ ካነ መህዙራ። እነዚያ እነርሱ የሚገዟቸው ማናቸውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያን ሥራ ይፈልጋሉ፣ እዝነቱንም ይከጅላሉ፣ ቅጣቱንም ይፈራሉ። የጌታህ ቅጣት የሚፈራ ነውና። ሱረቱል ኢስራ ምዕራፍ 57። ሶስተኛው መሰረት በሙሉ ልብ መፍራት። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂሙል ወሲለተ አዩሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ እነዚያ እነርሱ የሚገዟቸው ማናቸውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያን ስራ ይፈልጋሉ፣ እዝነቱንም ይከጅላሉ፣ ቅጣቱንም ይፈራሉ። የጌታህ ቅጣት የሚፈራ ነውና። ሱረቱል ኢስራ ምዕራፍ 57። አላሁ ሱብሓነሁ ወተዓላ እነዚህን ሶስት ታላላቅ መሰረቶች በፋቲሃ ምዕራፍ እንዲህ በማለት አካቷቸዋል። ምስጋና ለአላህ ይገባው፣ የዓለማት ጌታ ለሆነው፣ እጅግ በጣም ሩህሩህ በጣም አዛኝ የፍርዱ ቀን ባለቤት ለሆነው። በመጀመሪያው አንቀጽ ውዴታ ተጠቅሷል። ምክንያቱም አላህ ባለውለታ ነው። ባለውለታ ደግሞ በዋለው ልክ ይወደዋል። በሁለተኛው አንቀጽ ክጀላ ተጠቁሟል። ሶስተኛው አንቀጽ ላይ ደግሞ ፍራቻ ተጠቅሷል። ምክንያቱም የምንዳና የመተሳሰብ ቀን ንጉሥ ከቅጣቱ ይፈራል። ስለዚህም ነው አላህ በማስከተል እንዲህ ያለው፣ ማለትም የእነዚህ ሶስቱ ባለቤት ጌታ ሆይ፣ ይህ አንቀጽ በሚጠቁመው ውዴታህ፣ ይህ አንቀጽ በጠቆመው ክጀላህና ይህ አንቀጽ በጠቆመው ፍራቻህ አመልክሃለሁ ማለት ነው። አምልኮ በሁለት መሰረቶች እንጂ ተቀባይነት የለውም። አንደኛው መሰረት አምልኮን ለተመላኪው ብቻ ለይቶ መስጠት፣ አላህ ለእርሱ ፊት ብቻ ጥርት የተደረገ ስራን እንጂ አይቀበልም። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኡሚሩ ኢላ ሊየዕቡዱላህ ሙኽሊሲነ ለሁ ዲነ ሁነፋአ ወዩቂሙ ሰላተ ወዩእቱ ዘካህ ወዛሊከ ዲኑል ቀይም። አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት ሰላትንም አስተካክለው ሊሰግዱ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ተለያዩ። ይህም የቀጥተኛይቱ ሃይማኖት ድንጋጌ ነው። ሱረቱል በይና ምዕራፍ 5። አላ ሊላሂ ዲኑል ኻሊስ ወለዚነ እተኸዙ ሚን ዱኒሂ አውሊያአ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ኢነላሃ የሕኩሙ በይነሁም ፊማ ሁም ፊህ የኽተሊፉን። ኢነላሃ ላ የህዲ መን ሁወ ካዚቡን ከፋር። ንቁ፣ ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያም ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም። ሱረቱ ዙመር ምዕራፍ 3። ቁል ላሀ አዕቡዱ ሙኽሊሰን ለሁ ዲን። አላህን ሃይማኖቴን ለእርሱ ያጠራሁ ሆኜ እገዛዋለሁ በል። ሱረቱ ዙመር ምዕራፍ 14። ሁለተኛው መሰረት መልእክተኛውን ተከታይ መሆን። አላህ ማንኛውም ስራ የመልእክተኛውን መመሪያ ያልተስማማ ከሆነ አይቀበልም። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ማ አፋአ አላሁ ዐላ ረሱሊሂ ሚን አህሊል ቁራ ፈሊላሂ ወሊረሱሊ ወዚል ቁርባ።
ذي القربى واليتامى والمساكين وابن السبيل كي لا يكون دولة بين الأغنياء منكم وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب። አላህ ከከተሞቹ ሰዎች ሀብት በመልእክተኛው ላይ የመለሰው ሀብት ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህ እና ለመልእክተኛው ለዝምድና ባለቤትም አባት ለሌላቸው ልጆችም ለድሆችም ለመንገደኛም የሚሰጥ ነው። መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት፣ ከእርሱም የከለከላችሁን ነገር ተከልከሉ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል ሐሽር ምዕራፍ 7። ፈላ ወረቢከ ላ ዩእሚኑ ሐታ ዩሐከሙከ ፊማ ሸጀረ በይነሁም ሱመ ላ የጂዱ ፊ አንፉሲሂም ሐረጀን ሚማ ቀድየት ወዩሰለሙ ተስሊማ። በጌታህም እምላለሁ በመካከላቸው በተከራከሩበት ፍርድ እስከሚያስፈርዱህ ከዚያም ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስከሚታዘዙ ድረስ አያምኑም፣ ምዕመን አይሆኑም። ሱረቱ ኒሳ ምዕራፍ 65። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዚህ ዲናችን ውስጥ ከሱ ያልሆነን አዲስ ነገር የፈጠረ ስራው ተመላሽ ነው። ለአላህ ብቻ በመለየት ያልተሰራና ትክክለኛ ያልሆነ ስራ ትርጉም የለውም። ፋደይል ኢብኑ ኢያድ የሚከተለውን አንቀጽ ሲያብራሩ እንዲህ ብለዋል። وهو الذي خلق السماوات والأرض في 6 أيام وكان عرشه على الماء ليبلوكم أيكم أحسن عملا ولئن قلت إنكم مبعوثون من بعد الموت ليقولن الذين كفروا إن هذا إلا سحر مبين። የትኛችሁ ስራው ያማረ መሆኑን ይፈትናችሁ ዘንድ ፈጠራቸው። ሱረቱል ሁድ ምዕራፍ 7። ይበልጥ የጠራና የተስተካከለ አባ አልይ ሆይ፣ ይበልጥ የጠራና የተስተካከለ የሚሆነው እንዴት ነው በመባል ሲጠየቁ እንዲህ በማለት መለሱ። ማናቸውም ስራ የጠራ ሆኖ የተስተካከለ ካልሆነ ተቀባይነት አይኖረውም። እንዲሁም የተስተካከለ ሆኖ የጠራ ካልሆነ ተቀባይነት አይኖረውም። የጠራ የሚሆነው ለአላህ ብቻ የሚሰራ ሲሆን የተስተካከለ የሚሆነው ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም መመሪያ የተከተለ ሲሆን ነው። እነዚህን ሁለት መስፈርቶች አካተው ከያዙ አንቀጾች ውስጥ የሚከተለው በአልከሀፍ ምዕራፍ መጨረሻ ላይ የተወሳው የአላህ ቃል አንዱ ነው። ቁል ኢነማ አና በሸሩን ሚስሉኩም ዩሃ ኢለየ አነማ የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንድንም አያጋራ በላቸው። ሱረቱል ካፍ ምዕራፍ 110። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 7 ቀጣውን አነብላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።